የእስራኤል የጸጥታ ካቢኔ የጠቅላይ ሚኒስትር ቤንያሚን ኔታንያሁን የጋዛ ከተማ ወረራን እቅድ አጸደቀ። ሐማስ ትጥቅ ማስፈታትና ከጋዛ አስተዳደርነቱ ማስወገድ ጨምሮ አምስት መርሆችን ይዟል የተባለው ጦርነቱን የመቋጨት እንዲሁም የጋዛ ከተማ ወረራን እቅድ የጸደቀው አርብ ዕለት ነው። ውሳኔው የተላለፈው ከፍተኛ አብላጫ ያላቸው የካቢኔ ሚኒስትሮች ለአማራጭነት የቀረበላቸው ሌላኛው እቅድ የሐማስ መሸነፍ ወይም ታጋቾችን መመለስ ማሳካት እንደማይቻል ካመኑ በኋላ መሆኑን የወጣው መግለጫ ያስረዳል። የጠቅላይ ሚኒስትር ኔታንያሁ ጽሕፈት ቤት በካቢኔው በአብላጫ ድምፅ የጸደቁ የጋዛ ከተማ ለመውረር እንዲሁም ጦርነቱን የመቋጨት አምስት መርሆች እቅዶች ዘርዘር ያለ መግለጫ አውጥቷል። የእስራኤል መከላከያ ሚኒስቴር የጋዛን ከተማ ለመቆጣጠርና ከጦርነቱ ቀጠና ውጭ ላሉ ሰላማዊ ዜጎች ሰብአዊ እርዳታ ለመስጠት ይዘጋጃል ብለዋል። የእስራኤል መከላከያ ጦርነቱን ለመቋጨት መርሆችን ያላቸውን ዘርዝሯል። አምስቱ ተብለው የተዘረዘሩት ሐማስን ትጥቅ ማስፈታት፣ ሁሉንም ታጋቾች መመለስ ወይም ደግሞ በህይወት ያሉ እንዲሁም የሞቱትን አስከሬኖቻቸውን፣ የጋዛ ሰርጥን ከወታደራዊ ትጥቅ ነፃ ማድረግ፣ ጋዛን የሚያስተዳድረውን ሐማስን በማስወገድ እንዲሁም ዌስት ባንክን ከሚያስተዳድር የፍልስጤም አስተዳደር ውጪ የሆነ አማራጭ የሲቪል መንግስት ምስረታ ያካተተ ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ወረራ እቅዶቻቸውን በተመለከተ ከፎክስ ኒውስ ጋር ባደረጉት ቆይታ ደህንነታችንን ለማረጋገጥ፣ ሐማስን ለማስወገድ እንዲሁም ህዝቡን ነፃ እንዲሆን የጋዛን አስተዳደር ለሲቪል መንግስት የማስተላለፍ እቅድ አለን። ይህንንም አስተዳደር የሚረከበው ሐማስ ወይም የእስራኤልን መጥፋት የሚደግፍ አይሆንም ብለዋል።